ሰሞነኛው የወሬ መሰንበቻ የሎስ አንጀለሱ ሰደድ እሳት ነው። በዩክሬን ጦርነት በ3 ዓመት የወደመ ንብረት አንድ አራተኛው በቀናት ልዩነት በሰደድ እሳቱ መጥፋቱን በሰማን ጊዜ ጉድ ብለናል። ወዲህ ደግሞ ትራምፕ ተመልከቱ፣ የኤልኤ እሳት አደጋ ዲፓርትመንት እቃዎቹን ለዩክሬን ድጋፍ ልኳል የሚል የትዊተር መልእክት አጋርተዋል። መልእክቱ በ2022 የሎስ አንጀለስ እሳት አደጋ ዲፓርትመንት የድጋፍ መስጫ እቃዎችን ወደ ዩክሬን ለእርዳታ እንደላከ ያሳያል። እንደ ትራምፕ ወቀሳ ከሆነ አደጋውን መቆጣጠር ያልተቻለው የመከላከያ እቃዎች ወደ ዩክሬን ስለተላኩ ነው። የራሷ እያረረባት የሰው ድስት የምታማስለውን ባልቴት ማስታወስ አሁን ነው። አደጋውን ተከትሎ የሚሰማው የሚታየው ሁሉ አስገራሚ በሆነባት ሰፈረ ሆሊውድ በእሳት ንዳዱ ቤታቸውን ካጡ ዝነኞች መሃል ስመጥሩ ተዋናይና አዘጋጅ ሜል ጊብሰን አንዱ ነው። ሰውየው በሆሊውድ መንደር ከተገፉ ጥቂቶች መሃል ነው። ታዲያ ይህ ሰው ከ2 ቀን በፊት ጆ ሮገን ከተባለ ዝነኛ ፖድካስት አቅራቢ ጋር ሲነጋገር The Passion of the Christ የተባለ ተወዳጅ ፊልሙን ሊሰራ ሲነሳ ሆሊውድ ውስጥ ፊልሙ እንዳይሰራ ስለሚፈለግ ብዙ ተቃውሞ ይደርስበት እንደነበር ተናግሯል። The Passion of the Christ ኢየሱስ ክርስቶስ ለሰው ልጆች ሲል የከፈለውን መስዋዕትነት የሚተርክ ከ20 ዓመት በፊት የተሰራ ፊልም ነው። ሆሊውድ ውስጥ ያሉ ሰዎች እንዳልሰራው ቢቃወሙኝም ስለ ሰው ልጆች የሆነ ዓላማ ነውና ሰርቼዋለሁ ብሏል። ሜል ጊብሰን ታሪኩን ለምን አሁን አውጥቶ ለመናገር እንደፈለገ ባይታወቅም ንግግሩን ብዙዎች እየተቀባበሉት ነው። ስለ ቤቱ መቃጠልም ከፎክስ ኒውስ ጋር ቃለ መጠይቅ በማድረግ ላይ ሳለ ስሜቱን እንዲገልጽ ሲጠየቅ አሳዛኝ ቢሆንም እንደ መንጻት ነው የምቆጥረው ማለቱ እያነጋገረ ነው።
It is almost in a weird kind of way a purification of, but of course it's very sad.
ይህን ያህል ስለ ሰደድ እሳቱ ካልን ይብቃንና ወደ አገር ቤት ተመልሰን በሳምንቱ ከተሰሙ አበይት ወሬዎች መሃል የተመረጡትን በዝርዝር እንንገራችሁ። ኢትዮጵያ ብዙዎች ተስፋ ያደረጉበትን አዲስ የንግድ ስርዓት ይፋ ያደረገችው በዚህ ሳምንት ነው። ከመንግስት የቅርብ ሚዲያዎች ውጪ ባዳ እንዳይገባ በታገደበት ዝግጅት ጠቅላይ ሚኒስትሩ በደወሏት ደወል አዲሱ ስርዓት በይፋ ተጀምሯል። ዝርዝሩን እንመለስበታለን። ጠቅላይ ሚኒስትር አብይ ኤርፖርት ድረስ ሄደው ሐሰን ሼክ መሐመድን መቀበላቸው ለአፍሪካ ቀንድ ፖለቲካ አዲሱ የሰላም ምዕራፍ ነው ቢባልም ከሁለቱ መሪዎች ጀርባ ያለው ዓላማ በግልጽ አለመታወቁ ነገሩን የማይተማመን ወዳጅ በየገደሉ ይማማላል አስመስሎታል። ሰዎቹ ሸገር ላይ ቤተ መንግስት ሲጎበኙ ካይሮ ላይ የቀለጠ ውይይት ይደረግ ነበር። ዝርዝሩን ይዘነዋል። በአማራ ክልል ሰሜን ወሎ አካባቢ በገበሬው ማሳ ላይ የተከሰተ አሳዛኝ አደጋ የሳምንቱ ልብ ሰባሪ ገጠመኝ ነበር። የሀገሬ ገበሬ ዓመት ለፍቶ ዘርቶና አጭዶ የከመረው እህል በእሳት የተበላው በዚህ ሳምንት ነው። ለትውስታ እናነሳዋለን። አብራችሁን ቆዩ። ተስፈኛዋ ኢትዮጵያ። ከመንግስት የመገናኛ ብዙሃን በተጨማሪ የተወሰኑ የውጭ ሚዲያዎችና ለመንግስት ቅርብ የሆኑ የሀገር ውስጥ የግል ሚዲያዎች ብቻ እንዲዘግቡት በተደረገው የኢትዮጵያን የሰነደ መዋለ ንዋዮች ገበያ ማስጀመሪያ ስነ ስርዓት ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት ባለስልጣናት በተገኙበት አርብ ጥር 2 ቀን 2017 ዓ.ም ነበር ይፋ የተደረገው። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ለኢኮኖሚና ለፋይናንስ ምህዳራችን ታሪካዊ በሆነ ጥፋት የኢትዮጵያን የመጀመሪያ የሰነደ መዋለ ንዋዮች ገበያ ደወል ደውለናል። ፈጣን የኢኮኖሚ እድገት ባላት፣ ለብልጽግና ሰፊ እምቅ አቅምና ምቹ መንገድ እየተነጠፈላት ባለችው ኢትዮጵያ መዋለ ንዋዩን ያፍሱ በማለት ጥሪ አቅርበዋል። ለረጅም ጊዜ ሲጠበቅ የነበረ የኢትዮጵያ ሰነደ መዋለ ንዋይ ገበያ ስራ መጀመር በአብዛኛው የዘርፉ ባለሙያዎች ታሪካዊ በመባል የተሞካሸ ሲሆን ባንኮች ሊያደርሱት አልቻለም የተባለውን የፋይናንስ አቅርቦት ችግር በመፍታት የምጣኔ ሀብት እድገቱን ያፋጥናል ተብሎ ተስፋ ተጥሎበታል። የሰነደ መዋለ ገበያ አክሲዮኖች፣ የዕዳ ሰነዶችና ሌላ ማንኛውም በሀብት የተደገፈ ሰነደ መዋለ ንዋይ አይነት መብት፣ ጥቅም ወይ ሰነድ በአሁናዊ ሰዓት real time እንዲሻሻል የሚያስችል እስከዛሬ በኢትዮጵያ ካለው የአክሲዮኖች አሻሻጥ የተለየ በቴክኖሎጂ ብቻ የተደገፈ የገበያ ስርዓት ነው። ምንም እንኳን ኢትዮጵያ በአፍሪካ ከሰሃራ በታች በቀዳሚዎች የሚመደብ ምጣኔ ሀብትና የሕዝብ ብዛት ቢኖራትም የሰነደ መዋለ ገበያ ከሌላቸው ጥቂት ሀገሮች አንዷ ሆና ቆይታለች። በንጉሱ የመጨረሻ አስርት ዓመታት ኢትዮጵያ የሰነደ መዋለ ገበያ ብታቋቁምም ሶሻሊስታዊ ደርግ ካገደው በኋላ ልማታዊ ኢህአዴግም ለማስጀመር ፍላጎት አልነበረውም። አሁን በስልጣን ላይ ያለው መንግስት የሀገሪቱ ምጣኔ ሀብት ለዓለም አቀፍ ውድድር ክፍት የማድረግና በርካታ የማሻሻያ እርምጃዎች መውሰዱን ተከትሎ የሰነደ መዋለ ገበያም ሊጀመር ችሏል። በተለይ ባለፉት 30 ወራት ውስጥ በርካታ ዝግጅቶች ሲደረጉ የከረሙ ሲሆን የኢትዮጵያ ካፒታል ገበያ ባለስልጣንና የኢትዮጵያ መዋለ ንዋዮች ገበያ የተቋቋሙና በርካታ ህጎች የጸደቁ ሲሆን ገበያውን ለማስጀመር በርካታ ለውጦች ተደርገዋል። በሰነደ መዋለ ገበያው ላይ ከ90 በላይ ብቃት ያላቸው ድርጅቶች አክሲዮኖቻቸውን እንዲሸጡ እቅድ መያዙን በዝግጅቱ ወቅት ከነበሩ ምንጮች ለማረጋገጥ ተችሏል። ድርጅቶቹም በአብዛኛው ባንኮች፣ የመንግስት ልማት ድርጅቶችና ዘመናዊ የሂሳብ አያያዝ IFRS እና ግልጽና ተጠያቂ መዋቅር ያላቸው ድርጅቶች ይሳተፉበታል። ወጋገን ባንክ ከግል ባንኮች የመጀመሪያ በመሆን መካተቱን ተገልጿል።
ከአምስት ያላነሱ የመንግስት ልማት ድርጅቶች አክሲዮኖቻቸውን በመዋለ ገበያው ላይ የሚያቀርቡ ሲሆን ይህም የቴሌን 10% ያካትታል። ዛሬ የኢትዮጵያ ሰነደ መዋለ ገበያን የማስጀመሪያ ደወል ደውለናል። ለሀገሪቱ ምጣኔ ሀብትና የፋይናንስ አቅርቦት ይህ ታሪካዊ ወቅት ነው። ይህ ለኢትዮጵያ የመጀመሪያ መዋለ ገበያ ነው። ባለሀብቶች ወደ ኢትዮጵያ እንዲመጡ ይህ ትልቅ ማበረታቻ ነው ብለዋል ጠቅላይ ሚኒስትሩ። የኢትዮጵያ መዋለ ንዋይ ገበያ ዋና ስራ አስኪያጅ አቶ ጥላሁን ካሳሁን በበኩላቸው በዘርፉ ናይጄሪያና ግብጽ ከደረሱበት ደረጃ በአጭር ጊዜ ውስጥ እንደርሳለን ብለን ተስፋ እናደርጋለን ብለዋል። ኢትዮጵያ ከ5 አስርት ዓመታት ቆይታ በኋላ የሰነደ መዋለ ንዋዮች ገበያ በይፋ ማድረጉ አይዘነጋም። የኢትዮጵያ የሰነደ መዋለ ንዋዮች ገበያ 500 ሚሊዮን ብር ወይም 4 ሚሊዮን ዶላር ለመሰብሰብ አቅዶ ከ1.26 ቢሊዮን ብር በላይ ወይም ወደ 10 ሚሊዮን ዶላር የሚጠጋ መሰብሰቡን ዋና ስራ አስፈጻሚው ዶክተር ጥላሁን እስማኤል ማስታወቃቸው ይታወሳል። የሶማሊያ ነገር። ከዚህ ቀደም ሐሰን ሼክ መሐመድ ቦሌ ሲደርሱ እንኳን ደህና መጡ ብሎ ክንዳቸውን የጨበጠው አቶ አህመድ ሽዴ ነበር። ወቅቱ ጠቅላይ ሚኒስትር አብይ ከሶማሌላንድ አቻቸው ጋር አወዛጋቢውን ውል የፈረሙበት ነበር። ሐሰን ሼክ መሐመድም ውሎ ሳያድሩ እህል ውሃ ሳያሰኛቸው ተመልሰው ሀገራቸው መግባታቸው ይታወሳል። ታዲያ አሁን ቱርክ ሳር በጥሳ እርጥብ ቅጠል ይዛ እርቅ ካወረደች በኋላ ሐሰን ሼክ መሐመድ ወደ ኢትዮጵያ ሲመጡ ሮጦ የተቀበሏቸው ጠቅላይ ሚኒስትር አብይ አህመድ ናቸው። የጠቅላዩን ምኞት አንድ እንበል፣ ሁለተኛው ወደ ካይሮ ይወስደናል። ጠቅላይ ሚኒስትር አብይና ሐሰን ሼክ መሐመድ አዲስ አበባ ላይ እየተወያዩ ባለበት አፍታ ካይሮ ላይ የሶማሊያ የውጭ ጉዳይ ሚኒስትር፣ የኤርትራና የግብጽ ተወካዮች ተቀራርበው እየተመካከሩ ነበር። ምክክሩን የሚመራው የአልሲሲ ቀኝ እጅ ባድር አብደላቲ ነው። ስለምን ጉዳይ ሲሞዳመዱ ነበር? ጊዜ መልስ ይሰጠናል። Egypt Daily ውይይቱ አስመራ ላይ በ October 2024 የተደረሰውን ስምምነት መሰረት አድርጎ የተደረገ ነው ሲል ዘግቧል። አስመራ ላይ ያኔ ምን እንደተስማሙ ሳሩም ቅጠሉም ያውቀዋል። ስለዚህ ሶማሊያ አሊያ በሁለት እግሯ ሁለት ዛፍ ላይ ልትወጣ እየታገለች ነው፣ አሊያ ደግሞ ኢትዮጵያን ወደ ወጥመዷ እየሳበቻት ነው። የአዲስ አበባውን ውይይት ተከትሎ ሁለቱ መሪዎች ስለደረሱበት ስምምነት የሀገር ውስጥ ሚዲያዎች ይህን ዘግበዋል። በሁለቱ ሀገራት ህዝቦች መካከል ያለውን ወንድማማችነትና ግንኙነት በማጠናከር ላይ ገንቢ ውይይት አድርገዋል። የሁለትዮሽ ግንኙነቱን ወደ ነበረበት ለመመለስና በየመዲኖቻቸው ሙሉ ዲፕሎማሲያዊ ውክልና እንዲኖር ለማድረግ ተስማምተዋል። መሪዎቹ ለቀጠናው መረጋጋት የሁለቱ ሀገራት የጋራ የእርስ በርስ ስምምነት፣ መተማመንና መከባበር ላይ የተመሰረተ ጠንካራ ትብብር እንደሚያስፈልግ አረጋግጠዋል። ቀጠናዊ ግንኙነቶችን ለማሻሻል፣ የጋራ መግባባትን ለመፍጠርና የጋራ እድገትን ለማስቀጠል በትብብር ለመስራት ተስማምተዋል። መሪዎቹ የጸጥታ ትብብር ማስቀጠልና ማጠናከር በሚቻልበት ጉዳይ ላይ ያተኮረ ውይይት አድርገዋል። በቀጠናው ጽንፈኛ ታጣቂ ኃይሎች እየፈጠሩ ያሉትን አሳሳቢና እየጨመሩ ያሉ ስጋቶችን በመገምገም መሪዎቹ በቀጠናው ሰላምና መረጋጋትን ለማስፈን የሚደረገውን ትብብር ለማጠናከር ለጸጥታ ተቋሞቻቸው መመሪያ ለመስጠት ተስማምተዋል። በሁለቱ ሀገራት መካከል ያለውን የኢኮኖሚ ትብብር፣ ንግድና ኢንቨስትመንት ማጠናከር ያለው ጠቀሜታ ላይ ተወያይተዋል፣ አጽንኦትም ሰጥተዋል። የበለጠ ጠንካራ ኢኮኖሚያዊ ትብብር በማድረግ የንግድ ልውውጥን ለማሳለጥና የጋራ ብልጽግና ለመፍጠር የመሰረተ ልማት ትስስሮችን ለማስፋት ተስማምተዋል። ለአንካራው ስምምነት በጓደኝነትና በአብሮነት መንፈስ ቁርጠኝነታቸውን ደግመው ያረጋገጡ ሲሆን በስምምነቱ ላይ የታቀዱትን የቴክኒክ ድርድሮች ለማፋጠንም ተስማምተዋል። ከዚህ ጀርባ ስለተካሄደው የካይሮ ውይይት ግን ለመናገር የፈቀደ ሚዲያ የለም። የገበሬው ሰቆቃ። አርሶ ቢያበላም ጠምቆ ቢያጠጣም ልቡ ገር እጁ ቸር መሆኑ ቢታመንም በዚህች ሀገር ደልቶት ኑሮ የማያውቅ ብቸኛ ሰው ገበሬ ነው። ታጣቂና የቀበሌ አለቃ የሚያንገላታው ገበሬ ተበደልኩ ቢል የሚያምርበት እሱ ነበር። ደላላ የሚጫወትበት፣ መንግስት ማዳበሪያውን ቀብድ የሚይዝበት፣ ፖለቲከኛ ስሙን መነገጃ የሚያደርግበት፣ አርቲስት ፎቶን እየሸጠ ኪሱን የሚያደልብበት፣ ቱሪስት በሩቅ እያየ የሚዝናናበት የአገሬ ገበሬ ገፊው ብዙ ነውና በእርሱ የሚሆን ሐዘን እኛንም ያሳዝነናል። በአማራ ክልል ሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች በተለያዩ ቀናት በገበሬው የሰብል ክምር ላይ ከፍተኛ የእሳት ቃጠሎ መድረሱ የተሰማው በዚህ ሳምንት ነበር። ምክንያቱ አልታወቀም በተባለው የእሳት ቃጠሎ የ154 አርሶ አደሮች ክምር እህል መቃጠሉን የዋድላ ኮሚኒኬሽን ገለጸ ተብሎ ዜና ተመልክተናል። በ03 ቤተሆር ቀበሌ ቀጭኔ ጎጥ ጥር 1 2017 ዓ.ም በደረሰው ቃጠሎ ጉዳት የደረሰባቸው አርሶ አደሮች የቃጠሎ መነሻ በውል አለመታወቁን ገልጸው ከፍተኛ ጉዳት መድረሱን አስረድተዋል። በዚህ ቀበሌ ብቻ የ52 አርሶ አደሮች የመኸር ሰብል ክምር የተቃጠለ ሲሆን አንዳንዶቹ ከዚህ ከተቃጠለው ሰብል ውጪ ሌላ ምንም ሰብል ወይም አዝመራ እንደሌላቸው ገልጸዋል። የ52ቱ አርሶ አደሮች የሰብል ክምር ሙሉ በሙሉ ሲቃጠል በቤተሰብ ደረጃም ከ260 በላይ ቤተሰብ አባላት ጦም ለማደር እና ለልመና ለመውጣት እንደሚገደዱ የአካባቢው የህብረተሰብ ክፍሎች ተናግረዋል። የዋድላ ወረዳ ቅድመ ማስጠንቀቂያ ቡድን መሪ አቶ ምትኩ ሞላ በወረዳው በተለያዩ ቀበሌዎች የእሳት ቃጠሎ መከሰቱን ጠቅሶ እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ ሆነዋል ብለዋል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሙሉዬ ረታ በበኩላቸው እንደ ወረዳ በ11 ቀበሌዎች በ152 ክምር ላይ ቃጠሎ የደረሰ ሲሆን 154 አርሶ አደሮች የጉዳቱ አካል ሆነዋል።
የደረሰው ውድመት በኩንታል 4560 ሲሆን ከ32 ሚሊዮን ብር በላይ ጉዳት አድርሷል። አሁንም ቢሆን አርሶ አደራችን የመውቂያ ማሽን ይምጣልን የሚል ጥያቄ እያቀረቡ ስለሆነ ማሽኑን መንግስት ቢያቀርብልን አርሶ አደራችን ተጠቃሚ እናደርጋለን። አሁን ላይ በወረዳው የደረሰው ጉዳት ከፍተኛ ስለሆነና ወረዳው ይህን የተጎዳ የህብረተሰብ ክፍል መርዳት ስለማይችል መረጃውን ለረጂ ድርጅቶች በማጋራትና የምትችሉትን ሁሉ በማገዝ የሰብአዊነታችሁን ሚና እንድትወጡ ሲሉ ተማጽነዋል። በኢትዮጵያ የድህረ ምርት ስብሰባና ማከማቻ መንገድ ባህላዊና ብዙ የእህል ብክነት የሚያስከትል መሆኑ ይታወቃል። ውድ የፈታ ዴሊ ቤተኞች፣ ሰንበትን ብለን በሳምንቱ ምን ተከሰተ ስንል የጀመርነው ጨዋታ እነሆ አለቀ። ቸር አውሎ ቸር ያሳድራችሁ ምኞታችን ነው።